ይህ የኢትዮጵያ አውሮፕላን ከያዘው የኢትዮጵያ ልዑክ ባሻገር የበርካታ ሰዎችን የዓመታት ህልም በውስጡ ይዟል። የአስመራን ምድር እንደረገጠም የብዙዎች ሕይወት መገለጫ የሆነውንና ለ20 ዓመታት የቅርብ ሩቅ ሆኖ የቆየውን የእናትና ልጅ ፍቅር ሕያው አደረገም።
አዲስ አበባ ከተነሳም በኋላ አናቅም ነበር ወደ ኤርትራ መሆኑን። ኤርትራ ከገባው በኋላ ግን ኤርትራ መሆኔ፣ ኤርትራ መድረሴን በስልክ ደውዬ ስነግራት ከወጡት ሰልፍ መሀል ማመን አቃታት። በእልልታ ብቻ ምንም ልታናግረኝ አልቻለችም። መልሼ ደወልኩላት። እውነት ሄኖክ ልጄ አስመራ መጥተሃል ብላ ማመን አቃታት። አዎ ልጅሽ አስመራ ነኝ ያለሁት እና ከጥቂት ጊዜ በኋላ እስቲ አይን ላይን ልንገናኝ ልንታይ እንችላለን ብዬ ነገርኳት። ከዛ በኋላ 9 ሰዓት እስከ 10 ሰዓት ባለው የነበሩ ፕሮቶኮሎች ይዘውኝ ሄዱ ወደ እናቴ ቦታ፣ እናቴ ቤት። እዛ ስደርስ so excited፣ ቤተሰብ በሙሉ በእልልታና በአበባ በጭፈራ ነው የተቀበለኝ። እኔ በእውነት የትናንትና ቀን በምን መግለጽ እንደምችል ለእኔ ቃላት ያጥረኛል።
የኢትዮጵያ አየር መንገድ የበረራ ቴክኒሻኑ ሄኖክ ብርሃኔ ክፉ ወቅት ያለያየውን እናቱን በ20 ዓመታት ውስጥ በሱዳን በኩል አድርገው መጥተው አንድ ጊዜ የማየት አጋጣሚውን ከማግኘቱ ውጪ ይህን ቀን ሲናፍቅ ኖሯል።
እናቴ የዛሬ 5 ዓመት በሱዳን በኩል ወደ ኢትዮጵያ መጥታ ጠይቃን ተመልሳ ነበር። ግን 5 ዓመት እንደምታውቀው በጣም ረጅም ጊዜ ነው። እንኳን ከእናት 5 ዓመት ከምትወደው ጓደኛ መለያየትም ቀላል አይደለም እና ከእናቴ ከ5 ዓመት በኋላ፣ ከሙሉ አክስቶቼና አጎቶቼ ደግሞ ከ21 almost 21 ዓመት በኋላ ስገናኝ እኔ ቃላቴን መግለጽ አልችልም። የተሰማኝ ስሜት ቃላት ማግኘት አልችልም እና I was so excited።
እጅግ ብዙ ያልተነገሩ ወደፊት የሚሰሙ አስገራሚ ታሪኮች ያሉት የኢትዮ ኤርትራ ሕዝቦች የደምና የአጥንት ትስስር አሁን በዚህ መልኩ መብራት ጀምሯል። በሶስተኛው የአፍሪካ ዋንጫ የኢትዮጵያን ሰንደቅ ዓላማ ከወከሉት ስመጥር እግር ኳስ ተጫዋቾች አንስቶ አሁን ያለፈውን ጠባሳ ታሪክ ሽሮ ነገን በፍቅር ማሸነፍ የሁለቱም ሀገራት ዜጎች ተስፋ ሆኗል።
ተስፋ ገብረ ኢየሱስ፣ ተክሌ ኃይለ ተስፋ ጋብር፣ ይጣሎ ባሳሎ፣ ነጋሲ ተክለ ብርሃ፣
ጋሽ ታለው እንኳን ደስ አሎት ስለተገናኘን።
ባይል መሐመድ፣ ነጋሽ ተክሊት።
ይህን አጋጣሚ ቀድሞ በማግኘት እድለኛ የሆነው ሄኖክ ብርሃኔም ያለፈው ታሪክ እንዳይደገምና የቅርብ ሩቅ የሆኑ ቤተሰቦች ሁሉ ይህ ዕጣ እንዲገጥማቸው ምኞቱ ነው።
ይገርምሃል፣ የእናቴ መገናኘት ነው አሁን እያወራን ያለ ነው እንጂ እዚህ ከኛ መሀል ሆስቴሶቹም ሁለት ሆስቴሶች ከቤተሰቦቻቸው ጋር ተገናኝተዋል። ያው እንደ እናትም ቀረቤታ ባይኖርም የቅርብ ቤተሰብ መጥቶ አግኝቷቸው እነሱም የኔ አይነት ደስታ ያክል ደስ ብሏቸዋል። የኔ ግን በቃ ልዩ ነው። ምክንያቱ እናትን የሚያክል ረዥም ጊዜና የእናት ቤተሰብ ሙሉን ለ almost ለ20 ዓመት መለያየት ከባድ ነው። እኔ የሚሰማኝ ስሜት እኔ እንግዲህ እድለኛ ሁኜ ነው ትናንትና አጋጣሚ በዚህ ታሪካዊ ጊዜ የተገኘሁት እዛ ቦታ እንጂ ከኔ በላይ ደግሞ ማለት ከእናትም አባትም ተለያይቶ የሚኖር ብዙ ኤርትራዊም ኢትዮጵያዊም half caste ኢትዮጵያም ኤርትራዊም የሆነ ብዙ ሰው አለና ይህንን አጋጣሚ እኔ በእውነት የእናት አንጀት or የእናት ጸሎት ደርሶልናል ነው ማለት የምፈልገው። በመጨረሻው ማለት የምፈልገው በእውነት ለዚህ ጊዜ ለዚህ moment ያበቃኝን እግዚአብሔርን በማመስገን ከዛ በመቀጠል ደግሞ ዶክተር አብይን እግዚአብሔር ይስጥልኝ፣ እግዚአብሔር ይባርክ ማለት እፈልጋለሁ።